Hi፣ እንዴት ናችሁ? ሰላም ነው? ሁሉ መልካም? እህቶቼ፣ ወንድሞቼ ሁላችሁ እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። በተኙበት መቅረት አለ፣ እንደወጡ መቅረት አለ። ስለዚህ ተመስገን ነው ለሁሉ ነገር። እግዚአብሔርን ስናመሰግነው ደግሞ ደስ ይለዋል። እንግዲህ የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ፣ ወንድሞቼ፣ እህቶቼ ሁሉ ሰላም፣ ሁሉ መልካም፣ ደህና ናችሁ? እኔ ደህና። ምን ልላችሁ ፈለግኩ መሰላችሁ? ዛሬ አንድ ነገር ትዝ አለኝ። በህይወታችሁ የመጀመሪያችሁ ማለት ፍቅር ስትጀምሩ የፍቅር የመጀመሪያችሁ ቀን፣ የመጀመሪያችሁ ሰው፣ የመጀመሪያችሁ ሁሉ ነገር የመጀመሪያችሁ ማለት ነው። እንደዚህ አይነት ሰው ልትለዩት አትፈልጉም አይደለ? እኔ እስኪ ዛሬ የኔን ገጠመኝ ልንገራችሁ። እኔ በቃ የመጀመሪያዬን እጅግ የሀብታም ልጅ የሀብታም ቤተሰብ ነው የመጀመሪያዬ። አገሩንና ሰዎቹን ብጠቅስላችሁ በጣም ስለምታውቋቸው ይቅር። በጣም እጅግ የሀብታም ቤተሰብ ነው። እኔ ሀብቱን ምናምን አይቼ አላውቅም። እንግዲህ በወጣትነቴ ልጅ ሆኜ እንዴት እንደማምር ገምቱኝ፣ አሁን ባለው ነገር ገምቱኝ ማለት ነው። እና በጣም ቆንጆ ነኝ፣ ውብ ነኝ። ስለዚህ እሱ ሀብታም ቢሆንም እኔ ደግሞ ባለኝ ነገር እንግዲህ ሁለታችንም ተስማምተናል፣ ተግባብተናል ማለት ነው። ስለዚህ የመጀመሪያዬን በጣም ነው የምወደው፣ በጣም ነው የማፈቅረው። ማለት ገንዘብ ስላለው ስለነበረው አይደለም። ይሄ ሰው በጣም ለእኔ የሚያሳየኝ respect፣ የሚያሳየኝ ትህትናው፣ ፍቅሩ፣ ሁሉ ነገር በጣም ደስ የሚል ሰው ነበረ። በጣም ነበር የምወደው፣ በጣም ያስብልኛል። ምን ልበላችሁ እኔ አስተዳደጌም ጥሩ ነው። ያሳደጉኝም ቤተሰቦቼ በጣም እግዚአብሔር የተመሰገነ ይሁን ጥሩ አስተዳደግ ነው ያደግኩት። እና ግን ይሄ የመጀመሪያ የምላችሁ ሰው ምን ልበላችሁ ለሰከንድ ከሱ መለየት አልፈልግም ነበር፣ እንዴት እንደምወደው። ምክንያቱም መልካም ሰው ስለሆነ ነው። መልካም ሰው ደግሞ ይወደዳል አይደል? ጥሩ ሰው ስለሆነ ነው። ስለዚህ ይሄን የመጀመሪያዬን ልብ የተሰበረ አጣሁት። ያጣሁት በምክንያት ምንድን ነው? መጀመሪያ በቃ እሱም ያው ትዳር መመስረት ያስብ ነበረ ከኔ ጋር። ትዳር ለመመስረት ሲያስብ ለቤተሰቦቹ መናገር አለበት። እንዳልኳችሁ ትልቅ ባለሀብት ነው፣ የባለሀብት ቤተሰብ ነው። እና እኔ የሚገርማችሁ እንዴት አድርጌ ልንገራችሁ፣ እኔ እንጃ ብዙ ነገር ያሳየኝ ሰው ነው። በቃ ብዙ ነገር ምን ልበላችሁ፣ ሰው ሊያየው ይገባል የሚባለውን ነገር በሙሉ አሳይቶኛል። በጣም መልካም ሰው ነው። በቃ ምን ልበላችሁ እና ልቤ በጣም ስለተሰበረ ነው ስለዚህ ሰው ዛሬ ማንሳት የፈለግኩት። እና ለቤተሰቦቹ ነገረ። ቤተሰቦቹ እኛ በሀብት የምትመጣጠነንን ካልሆነ እና እንደገና ደግሞ የአካባቢያችን ሰው እዛው የነሱ የሆነ እንግዲህ መናገር ስላልፈለግኩ ነው። የአካባቢያችን ሰው እና ሀብትም እንደዚሁ አብሮን የሚመጣጠን ሰው ነው የምታገባው እንጂ በፍጹም የከተማ ሴት እችን አታገባም ይሉትና ይከለክሉታል ማለት ነው። አስቡ፣ የመጀመሪያዬ ነው። ከዛ ቀጥሎ የልጄን አባት ነው ያገኘሁት። የመጀመሪያዬ ነው። በጣም ነው የምወደው፣ በጣም ነው የማፈቅረው። ከዛ ቤተሰብ ደግሞ አይሆንም ብሎ ሲያፈናቅል አስቡት። እንግዲህ እኔ ንጹህ አእምሮዬን ንጹህ ልቤን ይዤ ነው ወደሱ የቀረብኩት እንጂ ገንዘብ የለኝም። ገንዘብ ይዤ አልቀረብኩም ወደሱ። በጊዜው ግን እነሱ የታያቸው ገንዘብና የሆነ የእነሱ አካባቢ ሰው ደግሞ እኮ እነሱ እኔ እንግዲህ እንደ ዛሬው ቢሆን እኔም እሱም አማራ ነን ሁለታችንም። እዛ ላይ ለይተው ነው እንጂ ዛሬ ደግሞ ብሔር መጥቷል፣ በብሔር ሆኗል። እና ዛሬ ደግሞ half ትግሬ ከሆነ አማራን ቢያፈቅር አያገባም። አሁን ባለው ነገር ታውቃላችሁ፣ half ትግሬ እኮ ሆኖ ነው። በአንድ በኩል አማራ ነው፣ በአንድ በኩል ትግሬ ነው። ግን ቤተሰብ ይከለክለዋል። አሁን ያለውን ነገር ነው የምነግራችሁ። ግን እዛ ጋር ደግሞ የነበረው ሀብት ነው ያመጣጠኑት በወቅቱ።
እና ከገጠር ሴት ምናምን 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 አሉ እና ነገሩን አበላሹት ማለት ነው። ከዛ በኋላ እኔም ዝም አልኩኝ። በጣም ስመጥር የታወቁ፣ እኔ ማለት ከተማዋንና ሰዎችን ብነግራቸው ታውቋቸዋለች፣ የሚታወቁ ሰዎች ናቸው እና ስመጥር ቤተሰብ ነበረ። ግን የሚገርማቸው የሚመካ በእግዚአብሔር ይመካ ነው። የተመኩበት ነገር በሙሉ ዛሬ የለም። እና እነኚህ ሰዎች መጨረሻ ላይ ጓደኛዬ ትደውላለች አንድ ጊዜ፣ በቃ ስራ ከጀመርኩ ምን ካልኩኝ በኋላ፣ እኔ ኑሮ ከመሰረትኩ በኋላ ጓደኛዬ ደወለች ማለት ነው። በቃ እኔ ልቤ ተሰብሮ ተስፋ ቆርጬ ትቻለሁ ሁሉን ነገር እና ደወለችልኝ። ምንድን ነው ስላት ሞተ እኮ አለችኝ። በጣም ነው ያዘንኩት። በጣም ምናልባትም እኮ እኔ ጋ ቢሆን ላይሞት ይችል ነበር ብዬ ነው ያሰብኩት። በወቅቱ ስለምወደው ምንም ይሁን ለእሱ ዋጋ ከፍል ነበር ለማለት ፈልጌ ነው። በጣም ስለምወደው ማለት ነው። ሞተ ያለችኝ። በጣም ነው ያዘንኩት። ልቤ ተሰበረ። እሱ ብቻ አይደለም፣ ቤተሰቦቹ እናቱ አሁን የሉም በህይወት፣ አባቱ የሉም፣ ወንድሞቹ የሉም፣ ሞተዋል። ሁሉም የሉም። አንድ ወንድም አለው እዚህ አዲስ አበባ እየፈለግኩት ነው። እሱን እርሜን ስላላወጣው እየፈለግኩት ነው። እርሜን ላወጣ ማለት ነው። እርሜን አላወጣሁም እና ሞቱ፣ ሁሉም ሞቱ። ግን ጥለውት ለሚሄዱት ነገር እኔ በህይወት አለሁ፣ እግዚአብሔር የተመሰገነ ይሁን፣ እኔ አለሁ። ግን ጥለውት ለሚሄዱት ነገር እኔ እና እሱ እንኳን እንዳንጋባ አደረጉን። የሚዋደድ ሁለት የሚዋደድ ሰው እንዳንጋባ አደረጉን። አያችሁ ሰው ምን ያህል ደካማ እንደሆነ፣ ምን ያህል ደካማ እንደሆነ። አሁን ደግሞ ሰሞኑን አንዷ ስትነግረኝ ሰውየው ውጭ ሀገር ይኖር ነበረ። ውጭ ነው የሚኖረው። በጣም ረጅም ጊዜ አብረው ቪዲዮ በቃ በየቀኑ ነው የሚያወሩት፣ በየቀኑ ነው የሚያወሩት፣ በየቀኑ ነው። በጣም ይዋደዳሉ፣ በጣም ማለት ይግባባሉ። ለሰከንድ ለሰከንድ እንቅስቃሴዋን የእሱን እንቅስቃሴ አንድ ነገር እንኳን ሊፍት ሲገባ ሊፍት ገባው ብሎ የሚጽፍላት ነው፣ የሚደውልላት ነው። ባቡር ሲገባ ባቡር ገባው ብሎ የሚደውል፣ ምግብ የሚበላውን ምግብ ሁሉ ፎቶ እያነሳ ይልክላታል። እስከዚህ ድረስ አንድ የቀን ሪፖርት የሚቀረው ነገር የለም። ሁሉ ነገር ነው አብረው የሚያወሩት። እዚህ ከመጣ በኋላ እሱ እንግዲህ half ትግሬ ነው እንግዲህ ወደ ብሔር ወስደውታል መሰለኝ። እንግዲህ እዚህ ከመጣ በኋላ እዚህ መጥቶ እኮ ወዲያውኑ ነው ስልክ የደወለላት። ወዲያውኑ ገብቶ ወዲያውኑ በሀገር ውስጥ ስልክ ወዲያውኑ ነው የደወለላት። ከዛ ያመጣላትን ምናምን ሰጣት። እንደገና ሊገናኙ ተቀጣጠሩ ምናምን። ከዛ በኋላ ምን እንደሆነ አይታወቅም፣ ተቀየረ። ቤተሰቡ ጋር ከመጣ በኋላ ምን እንደቀየረው አይታወቅም፣ ተቀየረ። እንግዲህ አስቡት፣ ተገናኝተዋል፣ አውርተዋል። ቀጣይ ፕሮግራሙ ምን እንደሆነ ታውቃለች። በጣም ነው የምታፈቅረው፣ በጣም ነው የምትወደው፣ በጣም ነው የምትወደው። ግን ጣልቃ የምትገቡ ሰዎች በእውነት እግዚአብሔር ይላችሁ። የእውነት እውነት እውነት የዘራችሁን በልጆቻችሁ አግኙት። በሰው ፍቅር የምትገቡ፣ እኔ ስለደረሰብኝ ነው ይህንን የማወራው። በሰው ፍቅር ሁለት ሰው ስለተዋደደ እናንተ አንዴ ብሔር ስታረጉ፣ አንዴ ገንዘብ ስትፈትሉ፣ አንዴ ምናምን ስትሉ እግዚአብሔር የላችሁ። በልጅ ልጆቻቸው አግኙት። ልጅ አይውጣላችሁ እንደዚህ የምታረጉ በተለይ ብሔርተኞች አይመቻችሁ፣ በእውነት አይመቻችሁ። በሰው ፍቅር የምትገቡ፣ በሰው ጣልቃ የምትገቡ አይመቻችሁ፣ ለዘላለም አይመቻችሁ። እስከ ልጅ ልጆቻችሁ እውነት አይመቻችሁ። የሰማይ አምላክ እግዚአብሔር ይፍረድ። እንደዚህ የምታደርጉ ሰዎች፣ በፍቅር መሀል የምትገቡ ሰዎች እግዚአብሔር ይላችሁ፣ የዘራችሁትን እጨዱ። እኔ በዚህ ልጅ ልቤ ስለቆሰለ ነው የልጅቷን ታሪክ ሰምቼ እንደገና ተቀስቅሶብኝ ነው። እነኚህ ሰዎች ጥለውት ነው የሞቱት። እሺ ከልጅቷስ ጋር እናንተ አለያዩ፣ ይለያዩ። እነዚህ ሰዎች አለያዩቸው። ነገ ጧት ይሄ እንዳያገባ የሚከለክሉት፣ እንዳይቀርባት የሚከለክሉት ሰዎች እነሱስ ቢሞት፣ እሱስ ቢሞት፣ እንደነኛ ሰዎች ቢሞትስ እግዚአብሔር እኮ እሷን ይክሳታል። በእውነት ጣልቃ መግባት ጥሩ አይደለም። እኔ በጣም ነው ያዘንኩት ስትነግረኝ፣ በጣም ነው ያዘንኩት። በፍቅር መሀል እስቲ እገሌ ትግሬ ነው፣ ኦሮሞ ነው፣ አበሻ ነው፣ ፈረንጅ ነው፣ ምንድን ነው ዘር መቁጠር? ዘር እኮ ገበሬ ነው ዘር መቁጠር ያለበት። ምንድን ነው ዘር መቁጠር? ምንድን ነው? አማራና ትግሬ ቢጋባ ምን ችግር አለው? አማራና ኦሮሞ ቢጋባ ምን ችግር አለው? አማራና ኦሮሞና ትግሬ ቢጋባ ምን ችግር አለው? ትግሬና አማራ፣ ኦሮሞና አማራ። አረ ተው እንደ ድሯችን እንሆን። አረ ምንም ችግር የለውም እንዴ። እንኳን የኛ የፈረንጁን እንደዚህ እንደዚህ ብትቆርጡት እኮ ቀይ ደም ነው የሚወጣው። ደማችን እኮ አንድ ነው። ምን ያከፋፍለናል ደግሞ? ይቺ ምድር እኮ ጥለናት ነው የምንሄደው። ትንሽ ጊዜ እኮ ነው እንዴ። እኔ ዛሬ ደስ ካላለኝ እኮ ነገን ማልቀስ የለብኝም። በፍጹም አንድ መሆን አለብን ከዚህ በኋላ። እባካችሁ እባካችሁ፣ በተለይ ደግሞ በዚህ በተፋቀረ ሰው ጣልቃ አትግቡ። ኧረ ጥሩ አይደለም እንዴ። ተፋቀሩ፣ ተዋደዱ አይደል እነኚህ ሰዎች። የቤተሰብ ጣልቃ መግባት ምንድን ነው? ምን ይሰራል? ምን ይሰራል? እሷ እቺ ወንድሟን እንዳያገባ የከለከለችው እሷ ከአማራ አልወለደችም? እሷ ከትግሬ አልወለደችም? እሷ ከኦሮሞ አልወለደችም? ከአፋር፣ ከሶማሌ፣ ከጉራጌ፣ ከሀዲያ፣ ከተለያየ፣ ከሶዶ፣ ከወላይታ ሶዶ አንዋለድም? ምን አለበት? ሰው መዋደድ ብቻ ነው የሚጠበቀው ከኛ፣ መፋቀር ብቻ ነው የሚጠበቅብን። እሱን አያገባም ብለሽ ከከለከልሽ ደግሞ ማንኛውን ነገር መተው አለብሽ። ሁሉም ነገር ለማለት የፈለግኩት ይገባሻል ወይም ይገባሃል ማለት ነው። ፍቅር የሚያመጣው ተፈጥሮ ነው። ፍቅርን የሚያመጣው እግዚአብሔር ነው። ሰው ለምን ተፋቀረ ብሎ ጣልቃ መግባት እንዴ! ይህን ያህል እንደዚህ። እሺ፣ እቺ ልጅ እኮ ነገ መበቀል ትችላለች እኮ። የምትወደውን ሰው ማጣት እኮ የለባትም። የምትወደውን ሰው ካጣች ነገ ጧት እኮ አንቺ ቤት አንቺ ሰፈር መታ እኮ አንድ ነገር ብትልሽ አንገትሽን የምትደፊበት ነገር እኮ ይፈጠራል። አንድ ወሬ ብታስወራብሽ ራሱ ሰፈርሽ መታ፣ አለሽበት ሀገር መታ፣ ክፍለ ሀገርም ቢሆን ማለት ነው። ክፍለ ሀገርም ይሁን እዚህም ይሁን የትም ይሁን አላውቅም፣ ብቻ አፍቅራለች አይች ልጅ ልትበቀልሽ ትችላለች እኮ። ፍቅር እኮ መጥፎ ነው። እኔ ግን ሳልበቀል እግዚአብሔር ተበቅሎልኝ አሳየተኛል። እግዚአብሔር ራሱ ተበቅሏል። ማጣት የማልፈልገውን ሰው አሳጥተውኛል። ቤተሰብ የመጀመሪያ የምወደውን ሰው ደግሞ ሰው ከሚወደው ሰው ጋር ነው መኖር ያለበት። ምን አይነት ነገር ነው? እርስ በርሳችን እንዳንዋደድ፣ እርስ በርሳችን እንዳንቀባበል፣ እንዳንቀባበር የሚያደርግ ስራ በፍቅረኞች ዙሮ ዙ ብላችሁ ብላችሁ በብሔር መታችሁ በፍቅረኞች፣ በተፋቀረ ሰው፣ በተዋደደ ሰው። እሱማ ምን ያደርግ፣ በቃ አልሆነልኝም፣ እኔ ትዳር አልፈልግም አለ። ምን ያድርግ ታዲያ? ምስኪን ምን ያድርግ? እነሱ አንቀው ሲይዙት ይነቃቸውና መድኃኒዓለም። እኔ በጣም ነው የተናደድኩት። በጣም ስለተበሳጨ ነው። ምንም ምንም መከፋፈሉ ለእኛ የሚጠቅመን ነገር የለም። በፍጹም የሚጠቅመን ነገር የለም። ይጎዳል እንጂ ዘር እንዳይቀጥል ነው፣ ትውልድ እንዳይቀጥል ነው።
የተፋቀረን ሰው ብሔር እየጠራችሁ የምታለያዩ፣ በብሔር እየከፋፈላችሁ ዘር እንዳይቀጥል ነው። ችግር የለውም። ለሁሉም ቀን አለው፣ ይመጣል ቀን። ችግር የለውም። አንቺ ስንት ዓመት ልትኖሪ ነው? አንቺ ለወንድምሽ ተቆርቆረሽ እገሌን አታገባም እገሌ ጋር አትሆንም የምትዩ አንቺ ስንት ዓመት ልትኖሪ ነው? አንተ ስንት ዓመት ልትኖር ነው? ወንድሜ እህቴ እገሌን አታገባም ወንድሜ እገሌን አያገባም የምትለው ስንት ዓመት ልንኖር? ስንት ዓመት? ነገ ምን እንደሚገጥምሽ ታውቂያለሽ? ኧረ እግዚአብሔር የልሽ፣ እግዚአብሔር የላችሁ እንደዚህ የምታደርጉ። ልጅቷ በጣም ልቧ ተሰብሮ ስለነገረችኝ ነው። በጣም በጣም ልቧ ተሰብሯል፣ አዝናለች በጣም። እና እኔ ወደኋላ ተመልሼ የራሴን ታሪክ እንዳወራ ያደረገችኝ ዛሬ እሷ ስለነገረችኝ ነው። እኔ እውነተኛ ታሪክ ነው የነገርኳችሁ። እግዚአብሔር ምስክሬ እውነተኛ ታሪክ ነው፣ እውነተኛ ነገር ነው የራሴን የነገርኳችሁ ማለት ነው። ልጅቷ ግን በቃ በጣም ተበሳጭታለች። የሆነ ነገር ራሱ የምታረግ ይመስለኛል፣ የምታርፍ አይመስለኝም ከአሁን በኋላ። በጣም ተበሳጭታለች፣ አልቅሳለች። ደም ነው ያለቀሰችው። አዝናለች፣ አዝናለች፣ በእውነት አዝናለች። ደግሞ የሰው ሐዘን ይደርሳል፣ የሚቀር እንዳይመስላችሁ። በእውነት የሰው ሐዘን ይደርሳል። ሰው ምንም አድርጉት የሚወደውን ሰው ማጣት አይፈልግም። የሚወደውን ሰው የምታሳጡት ከሆነ አንድ ቀን በእናንተ ላይ ምን እንደሚደርስ አታውቁ። ምን እንደሚደርስባችሁ አታውቁ። ወይ በልጆቻችሁ ላይ ምን እንደሚደርስ አታውቁ። እውነት ይችን ልጅ እንደው ቤተሰብ ከሆነ ይሄን ያደርጋል። ይሄ ቤተሰብ እንደው እግዚአብሔር እንደው ይበቀለው፣ ሌላ ምንም አልልም። ይችን ልጅ እንደዚህ ካደረገ ቤተሰብ ጣልቃ ገብቶ ከሆነ እግዚአብሔር ይበቀለው፣ ሌላ ምንም አልልም። በእውነት እኔም እጸልይላታለሁ። በጣም ነው የምታፈቅረው፣ በጣም በጣም ነው የምትወደው። ለሱ ስል ነው መኖረው እስከ ማለት ደረጃ ደርሳለች ይች ልጅ። ለሱ ነው መኖር የምፈልገው ብላለች። በሉ ነገር አበዛውባችሁ። በሰው ጣልቃ አትግቡ። ነገ እኮ እንደ ድሯችን እንሆናለን፣ እንደዚህ እንደሆን አንቀርም። ጣልቃ መግባት ጥሩ አይደለም። አንድ አይነት ሰዎች ነን። አንድ አይነት ደም ነው የያዝነው። አንድ አይነት እንጀራ ነው የምንበላው። አንድ አይነት አየር ነው የምንተነፍሰው። አንድ አይነት ምድር ላይ ነው የምንሄደው። በቃ ምንም የሚለየን ነገር የለም። በዘር በቋንቋ እኔ እንዴ እኔ አማራ ሆኜ ልፈጠር አላልኩም። እኔ ሌላ ብሔር ልፈጠር ብዬ አልጠየቅኩም። ተወለድኩ እንጂ። በዘር በቋንቋ መከፋፈሉ ደግሞ ምንድን ነው? ይሄ ምንድን ነው ይሄ? አንድ ለምን አንሆንም? ለምን አንዋደድም? አዳም ሔዋን ብሎ ነው የፈጠረን መድኃኒዓለም። አዳምና ሔዋን ነው። ሌላ ምንም ነገር የለም። በዛ ላይ እኮ እንደው ከፈለገ ማለት ነው ጌታ እንደው መጥቶ እንደው መሬቱን ግልብጥብጥብጥ አድርጎ እንደው ትርምስምስምስ አድርጎ እልም ቢያደርገን እኮ ስልጣኑ የእሱ ነው። ይህን ሁሉ ተንኮላችንን አይቶ ማለት ነው። ይችላል እኮ እሱ ይችላል፣ በእውነት ይችላል። ምንም የማይችለው ነገር አለ? ተንኮላችንን አይቶ ለምንድን ነው እኔ ፈጥሬያቸው የማይፋቀሩት? ለምንድን ነው የማይዋደዱት? ለምንድን ነው የሚነካከሱት? እንዲህ ከእነዚህ ሁሉ እንደው ብሎ ልም ቢያደርገን ይችላል እኮ። በምህረቱ እኮ ነው የቆምነው። አሁን እኔ የቆምኩ ይሄ ህንፃው እንግዲህ ከስር ሌላ ቤት ሌላ ቤት አለ። ፎቅ ህንፃ ነው። ይህን ህንፃ እንደው ተፈለገ እንደው ማድረግ ይችላል። እግዚአብሔርን አምነን እኮ ነው ህንፃ ላይ ተንጠልጥለን ቁጭ የምንለው፣ የምንቀመጠው። እግዚአብሔርን አምነን እኮ ነው። መሬቷን ራሱ እግዚአብሔርን አምነን ነው። ተከፍታ ዋጥ ልታደርገን ትችላለች፣ መብቷ ነው። ስለዚህ ለምንድን ነው ኃጢአቱን ኃጢአት ብለን እውነትን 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 ብለን ተዋደን ተፋቅረን ለምንድን ነው ተዛዝነን ተሳስበን የማንኖረው? እና በሁሉ ነገር እግዚአብሔር አዋቂ ነው። እግዚአብሔርን እናስቀድም።
ሀገራችንን እንደነበረችውን እኔ አንድ ነው መሆን ያለብን። እኔ በእውነት እንደው የፈለገ ነገር ይምጣ በእናታችሁ፣ እኔ እንደው ዘር የሚባል ነገር፣ ዘር መቁጠር የሚባል ምንም አልችልበትም፣ እንደው ምንም አላውቅበትም። እንደው የፈለገ እንደው የወደደኝ ሁሉ ዘመዴ ነው፣ የወደደኝ ሁሉ ወዳጄ ነው፣ የሳቀልኝ ሁሉ ወዳጄ ነው። እኔ ማንንም ማንንም፣ የሕያው እግዚአብሔር ምስክሬ ነው። እኔ ማንንም የምጠላበት አንጀት የለኝም። ሁሉንም ሰው እወዳለሁ። እነዚህንም ሰዎች ቅድም ሰራገም የነበሩ ሰዎችም ደግሞ እንደው በፍቅር ስለገቡ ነው። በቃ በፍቅር የሚገባ ሰው እንደው ጠላቴ ነው። በቃ ሰው ለሰው ተዋድ፣ ጓደኛና ጓደኛ ለምን ተዋደደ፣ ሰው እርስ በርሱ ለምን ተቀባበለ፣ ለምን ተዋደደ የሚል ሰው ጠላቴ ነው ለእኔም በቃ። እና እንደው አበዛሁባችሁ፣ ይቅርታ አድርጉልኝ። እንደው በጣም ስለተናደድኩ ነው፣ ስለተበሳጨው እንደው ለማን ልተንፍሰው ብዬ ነው። ለማን ልተንፍሰው? በፍቅር ማለት እንደው ግብት በብሔር ብሔር መከፋፈል ያውም ሀፍ ለሆነ ብሔር ሀፍ ሀፍ። ኧረ ብሔር ምንም አያስፈልግም። ፍቅረኛ ላይ ያፈቀረ ሰው ብሔር አይፈልግም፣ ምክንያት ነው እንጂ ምንም አይፈልግም። እንደው ይሄ ቪዲዮ እንደው የዩቲዩብ እንደው እግዚአብሔር ይስጥ፣ እንደው ለማን እተነፍሳለሁ እንዲህ አይነት ነገር እንደው እግዚአብሔር ይስጥ፣ እንደው ለፍልፌ እንደው አንድ ሰው ለምን አያየውም? እንደው በቃ ደስ ይለኛል። እንደው ትንፈስ ስል እንደው እንዴት እንደው ተቃጠልኩ እኮ በእናታችሁ። እኔ ያው በልቤ ይዤው እዞራለሁ። ቢሞት እንኳን ሞቷል አይደለ? እንደው በልቤ አስበዋለሁ። ለምን? ለእኔ ጥሩ ሰው ስለሆነ። እና ይቺ ልጅ በጣም አዝና ስለነገረችኝ ነው ወደኋላ ተመልሼ እንግዲህ የረጅም ጊዜ ታሪክ ያወራኋቸው። ይህንንም ቤተሰቦቹ ናቸው እንደዛ ያደረጉኝ። እሱም ሞተ፣ እነሱም ሞቱ። እኔም በህይወት አለሁ። ይኸው በህይወት ኑሬ እየመሰከርኩ ነው። እጅግ አድርጌ አመሰግናቸዋለሁ። እና በብሔር እባካችሁ ፍቅረኛን አታሳጡ። የምንወደውን ሰው በብሔር አታሳጡን። በቃ እኛ ስለ ፖለቲካ አያገባንም። ፖለቲካው እዛው ፖለቲካው በራሱ ሰዓት ያልቃል። እኛ ስለ ፖለቲካ አያገባንም። ስለ ፍቅር ግን እባካችሁ፣ ስለ ፍቅር ብዬ ልለምናችሁ፣ ስለ ፍቅር እባካችሁ ጣልቃ አትግቡ። እባካችሁ በፍቅር ዙሪያ አትግቡ። እባካችሁ እባካችሁ። እኔ የፈለግኩትን ላፍቅር፣ በቃ የፈለግኩትን፣ በቃ የፈለግኩትን ሰው ይሁን ብቻ የፈለግኩትን ላፍቅር። ጣልቃ መግባት ጥሩ አይደለም፣ ኃጢአት ነው። ጣልቃ አትግቡ። ወጣቱ የፈለገውን ይውደድ፣ የፈለገውን ያግባ። በብሔር ግን እናንተ ቤተሰብ ነን ጓደኛ ነን የምትሉ እውነት እግዚአብሔር እንደው እሳቱን ይልቀቅባችሁ። እንደዚህ የምታረጉ ሰዎች እውነት በብሔር እየገባችሁ እንደዚህ ፍቅረኛ እንዳይዋደድ የምታረጉ፣ እንዳይጋባ የምታረጉ፣ ዘር እንዳይቀጥል የምታረጉ፣ እንደ እኔ ከምወደው ሰው ጋር ነው መኖር ያለብኝ፣ ከማፈቅረው ሰው ጋር ነው መኖር ያለብን፣ ከምንወደው ሰው ጋር ነው። ይሄ ኋላ ቀርነት ነው ባካችሁ። እና የተወደዳችሁ ሆሳዕና ቲቪ ተከታታዮቼ ይህ ቪዲዮ ከተመቻችሁ like እና አርጉ፣ comment፣ share ምናምን አድርጉ ባካችሁ፣ subscribe አድርጉ። ደግሞ ፍላጎቴን አሟሉልኝ። ደግሞ ደስ ያለው ሰው ካሜራ ይግዛልኝ። ካሜራ ግዙልኝ። ኧረ ተው ተው፣ ካሜራ ግዙልኝ፣ አዋጡና ግዙልኝ። እንዲሁ ከውጭ ሀገር አመጣልሻለሁ ምናምን ብሎ መጥቶ ነበረ። ወፍ የለም ወፍ። ቃል መግባት ዝም ብሎ ዕዳ ነው እኮ ቃል መግባት። እና አመሰግናለሁ። የፍቅር መቀሶች እዛው በመቀሱ ብልት ያርጋችሁ። መቀስ በፍቅር መቀስ የምትገቡ ሰዎች እዛው እንደው አምላኬ እንደው እናንተን እንደው ብልት ያርጋችሁ መድኃኒዓለም። በፍቅር የምትገቡ ሰዎች እንደው በፍቅር በሰው ፍቅር የሚሆን በራሴ ፍቅር የሚገባ ሰው እኔ ጠላቴ ነው። በቃ እንዴ አትፋቀሩ። ኧረ ማቆም አቃተኝ እኮ ተቃጠልኩ። ጨጓራዬ ነደደ ነደደ ነደደ። ወይ ኧረ መልካም ምሽት፣ መልካም ቻው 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 ቻው። ውይ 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 አናዶኛል በጣም።
ኧረ በስመ አብ እና እንደዛ ነው የምላችሁ እላችኋለሁ። እናንተ እንዴት ናችሁ? እኔ ደህና ነኝ እላችኋለሁ። የሆሳና ቲዩብን like፣ share፣ subscribe አድርጉ። በጣም ወዳችኋለሁ። Bye ቻው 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 ቻው። ይሄ mic አይሰራም እንዴ? ድምፁ በደንብ ቻው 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 እላችኋለሁ። እኔ mic ኡን አስቀምጬ ቻው። እንግዲህ እኔ ስፖርት ልሰራ ነው። ስፖርት መስሪያ ሰዓት ደርሷል እና ስፖርት ልሰራ ነው እላችኋለሁ። እኔ መሄዴ ነው። ቻው bye። ኧረ